የአየር ንብረት ለውጥ ተጋላጭ ሀገራት ፎረምን የምትመራው ኢትዮጵያ በዝቅተኛ ደረጃ ያሉ ሀገራት የአየር ንብረት ለውጥ ድርድር ቡድን እንድትመራ የተመረጠችው በዚህ ዓመት ነበር። የአካባቢ ደንና የአየር ንብረት ለውጥ ሚኒስትር ዴታው አቶ ከበደ ይማም ይህም አገሪቱ የአየር ንብረት ለውጥን መከላከል ላይ ያላትን ዲፕሎማሲያዊና የትግበራ አቋም ለዓለም አቀፍ መድረክ ያሳየ ነበር ብለዋል። በሐዋሳ በመካሄድ ላይ ባለው የሚኒስቴር መስሪያ ቤቱ የ2009 አፈጻጸምና የቀጣይ ዓመት እቅድ አስመልክቶ በተዘጋጀው መድረክ ላይ በዓመቱ ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት በተደረገው ጥረትም 160 ሚሊዮን ዶላር ለመሰብሰብ የሚያስችል ስምምነት መደረጉን ገልጸዋል። የሚተከሉ የዛፍ ችግኞች ለስነ ምህዳሩ በተስማማና ሳይንሳዊ መንገድን ተከትለው እንዲተከሉ የማድረግ ስራ ተሰርቷልም ብለዋል ሚኒስትር ዴታው። ሆኖም ችግኞቹን ከመትከል በዘለለ በየጊዜው መንከባከብ፣ ማረምና መኮትኮቱ ላይ ችግሮች እንዳሉና መስተካከል እንደሚገባውም ገልጸዋል። በከተሞችና ኢንዱስትሪዎች መስፋፋት ምክንያት የአካባቢ ሀብቶችን ከብክለት የደን ሀብቱንም ከመመናመን የመጠበቁ ስራ ሊጠናከር የሚገባው ነውም ብለዋል።
የከተሞችንና የኢንዱስትሪ መስፋፋትን እንዲሁም የኑሮ ለውጥን ተከትሎ እየመጣ ያለውን የአካባቢ ሀብቶች ብክነትና ብክለት ለመከላከል የተለያዩ ጥረቶች የተደረጉ ሲሆን፣ እየመጣ ካለው እድገት ጋር ተመጣጣኝ የሆነ የመፈጸም አቅም ግንባታ የክትትልና የቁጥጥር ስራ መስራት እንዳለብንም ትምህርት ተወስዶበታል።
በተቋሙ የ2009 አፈጻጸም አስመልክቶ በቀረበው ሪፖርት ላይ በተነሱት አስተያየቶችም የሕጎች ተፈጻሚነትና መከላከል ስራው በቂ አይደለም ተብሏል።
ጫና ፈጥሮ የወጡትን አዋጆቹ ተፈጻሚነት ከማድረግ አንጻር እኔ ሚኒስቴር መስሪያ ቤት ክፍተት አለ ነው የምለው። እንደ ዘፈን የሚሰማ ከሆነ ሁል ጊዜ ያሉንን አዋጆች ያሉንን ደንቦች ምንም ዋጋ የለውም።
ከብክለት ጋርም ተያይዞ ባለፈው 6 ወር ግምገማችን ላይም አስቀምጠን አቅጣጫም ተሰጥቶበታል። ምንም መሻሻል የለም። እንደውም እየባሰበት ነው ሄደው። አሁን የአቃቂ ወንዝ የብክለት መጠኑ በፊት ከነበረው እየጨመረ ነው እንጂ ምንም የተሻሻለ አይደለም። ለምን ለብክለቱ source ኦቹ ላይ ምንም እስካሁን የተወሰደ እርምጃ የለም።
የአካባቢ ደንና የአየር ንብረት ለውጥ ሚኒስትር ዴታው አቶ ከበደ ይማም በዘርፉ ላሉ አዋጆች ተፈጻሚነትና ሀብቶቹንም ከብክለት ለማዳን ጥረት እንደሚደረግ ገልጸዋል።
የወንዞች ብክለት፣ የፈሳሽ የደረቅ ቆሻሻ ጋር ተያይዞ ያሉ ብክለቶች ህብረተሰቡን የሚያማርሩ እንደሆኑ በግምገማችን አይተናል። ስለዚህ ከዚህ አንጻር ጠንካራ የክትትልና የቁጥጥር ህግ የማስከበር ስራ ይሰራል።
ሚኒስቴር መስሪያ ቤቱ በሚያካሂደው መድረክ የየክልሉ አካባቢ ደንና የአየር ንብረት ለውጥ ተቋማት ሪፖርት ቀርቦ ውይይት ይካሄዳል። የ2010 እቅድም ይቀርባል። ለኢቢሲ ዘገባ ዳዊት ጣሰው ሐዋሳ።